ሰላም ጤና ይስጥልን ክቡራትና ክቡራን የሀሁ ቲቪ ቤተሰቦች እንደምናችሁ። ታምራት አለማየሁ ነኝ። የዕለቱን መረጃዎች ይዤላችሁ ቀርቤያለሁ። ሁለት የጥንቃቄ መልእክትና መረጃዎችን ይዤላችሁ ቀርቤያለሁ። ሀሁ ቲቪ ኢትዮጵያን subscribe በማድረግ አብሮነታችሁን ያሳዩ። መልካም ቆይታ። ሰበር የድል ዜና። አሸባሪው ጁንታ የሚመካበት የኮኪት ምሽግ በጀግኖቹ ተደረማምሷል። ጁንታው የሚተማመንበት ምሽግ በጀግናው የአማራ ልዩ ኃይልና በጀግናው መከላከያ ሰራዊት ጥምረት ምሽጉ ተደርምሷል። ማጥቃቱ ይቀጥላል። ድል ለኢትዮጵያ፣ ሞት ለጠላቶቿ። ሰበር የድል ዜና 2። የዛሬውን የማጥቃት ውሳኔ ተከትሎ አየር ኃይሉ የማጥቃት እርምጃውን ጀመረ ይላል። ከተል አድርጎም ገረገራ ከተማ ላይ የሽብር ቡድኑ በሬ አርዶ እየበላ አየር ኃይሉ በወሰደበት ድብደባ የጎረሰው ከጉሮሮ ሳይወርድ አመድ ሆኗል። እንክት መንግስት በተከፈለ ወይም የወላወለ ልብ ሲመክት እንደነበር ጠንቅቀን ስለምናውቅ ነው። ይህ አዋጅ ተነስቶ በአንድ ልብ እንንቀሳቀስ ስንል የነበረው። የዚህን ጁንታ እጣ ፈንታ በሳምንት ውስጥ ታዩታላችሁ። አያሌው ንጉሴ። የጥንቃቄ መልእክት 1። ጁንታው በያዛቸው የአፋር አካባቢዎች መከላከያ ባሉበት ቦታ የአፋር አርብቶ አደሩን የባህል ልብስ በመልበስ የአፋር ልዩ ኃይል በሰፈረበት አካባቢ የልዩ ኃይሉን ልብስ በመልበስ በመመሳሰል ጥቃት ለማድረስ ዝግጅት እያደረገ መሆኑን መረጃ እየደረሰ ይገኛል። ስለሆነም ጥንቃቄ ይደረግ ዘንድ ሀሁ ቲቪ ኢትዮጵያ ያሳስባል። ማታ ማታ አገልግሎት የሚሰጡ የባጃጅ ቁጥር ከዛሬ ጀምሮ እንዲወሰን ተደርጓል። ባህር ዳር ማሳሰቢያ። ይህ የሆነው ካለው ወቅታዊ ሁኔታ አንጻር ወንጀል እንዳይከሰት ለመቆጣጠርም ነው ተብሏል። ማንኛውም የከተማው ነዋሪም ሆነ ማንኛውም እንግዳ በሌሊት የመንቀሳቀስ ጉዳይ ከገጠመውና ባጃጅ ከፈለገ ከሚፈለጉ ቦታ እንዲላክለት ማድረግ ይቻላል። የባህር ዳር ነዋሪዎች ሆኑ እንግዶች ችግር የሚፈጥሩ ባጃጆች ካጋጠሟቸው ወይም የባጃጅ አገልግሎት ከፈለጉ በዚህ ጉዳይ የሚያስተባብሩ አካላትን እገዛ ከፈለጉ በማንኛውም ሰዓት በእነዚህ ስልክ ቁጥሮች መደወል ይችላሉ። 058 320 57 44 ወይም 058 220 63 96 ወይም 0918 02 97 15 እና 0918 24 99 74 መደወል ይችላሉ ተብሏል። ህወሓት ደጀኔ ከሚለው ህዝብ በብዙ ኪሎ ሜትሮች ርቆ ወደ ውስጥ ተስቦ ገብቷል። በፋሲል የኔ ዓለም። እስካሁን በተደረገው የመከላከል እርምጃ የህወሓትን ተወርዋሪ ኃይል ፍጥነት መቀነስ ብቻ ሳይሆን ወደ ጋይንት አቅጣጫ የመጣውንም ኃይል ማዳከም ተችሏል። በአፋርም ማዕበሉ ፍጥነቱን እንዲቀንስና ወደ ኋላ እንዲመለስ ተደርጓል። ከዚህ አንጻር ሲታይ የመልሶ ማጥቃት እርምጃ እንዲወሰድ ትዕዛዝ መሰጠቱ ተገቢ ነው። በጦርነት መሃል ብዙ ያልታዩና ብዙ ያልታሰቡ ችግሮች ሊከሰቱ ይችላሉ። ሁሉንም በትዕግስት፣ በጽናት፣ በመረዳዳትና በመግባባት እየፈቱ መሄድ ይገባል። አሉባልታ ታላቅ የሚባልን ጦር ያፈርሳል። በፌስቡክም ሆነ በተለያዩ መንገዶች አሉባልታ እያሰራጩ የሰራዊቱን ብቻ ሳይሆን የህዝቡን ልብ የሚከፋፍሉትንም መድረክ መንፈግ ይገባል። ፋሲል የኔዓለም። ከጸረ ኢትዮጵያዊ የሐሳብ ነጻነት አፈና ፕሮጀክት በእስሌማን አባይ መመከቻውን system ዘርግተን ወደ ተግባር የምናስገባበት ጊዜ ላይ ነን። የሀገር መከላከያ ሰራዊቱን የሚደግፉ ዜጎችን የማህበራዊ ሚዲያ አካውንቶች፣ ፔጆችና ግሩፖችን በተቀናጀ ሁኔታ የማዘጋቱ ተግባር ሰፊ ፕሮጀክት ተቀርጾለት ነው እየተከናወነ የሚገኘው። በዓለም አቀፍ ተዋናዮች በተለይም በምዕራባውያን የሚመራው C2FC የኢትዮጵያ ግጭት በተመለከተ ዓለም አቀፍ ዘገባዎች የኢትዮጵያን መንግስት በሚያጣጥል መልኩ የዜና አንግሎችን እየጠመዘዙ ሽፋን እንዲሰጡባቸው አቅጣጫ የተቀመጠበት ስለመሆኑ ጂኦፖለቲካል ፕሬስ የተሰኘው ድረ ገጽ በጥናታዊ ሪፖርቱ ላይ አትቶታል። ሁሉም በሚባል ደረጃ ዓለም አቀፍ የሚዲያ ተቋማት ዘገባዎች ጸረ ኢትዮጵያ የሆኑ ተከታታይ ዘገባዎችን ሲያከታትሉ የሚስተዋሉትም በዚሁ ፕሮጀክት ሳቢያ ስለመሆኑ ተጠቅሷል። ይህ C3FC የተባለ እኩይ ግብረ ኃይል ሶሪያን ለማፈራረስ ከተጠቀሙት ፕሮጀክት ባስማ የተባለ ግብረ ኃይል ጋር ሙሉ ለሙሉ ተመሳሳይ ነው። ዩኬ በሶሪያ ያደረገችውን የባስማ ፕሮጀክት ፕሮፓጋንዳ ተግባሯን የማታ ማታ አምና ይፋ አድርገዋለች። ታዲያ ዩኬ ውስጥ ዋና ማዘዣው የሆነው ግብረ ኃይሉ በተለያዩ ሀገራት ንዑስ ግብረ ኃይል አለው። C2FC በኬንያ ውስጥ ከሚገኙ የመንግስትና የግል የደህንነት ተቋማት ጋር ተባባሪዎቹ አማካኝነት ፉሲን ሴል ስር ለሚገኙ አባላት ስልጠና እየሰጠ መሆኑም ተጠቁመዋል። ፉስን ሴሎቹ ትልልቅ ስም ባላቸው የሚዲያ ተቋማት የሚሰሩ ጋዜጠኞችን፣ ታዋቂ ሰዎችን፣ የዲሞክራሲ አክቲቪስቶችን፣ ምሁራንን፣ የእርዳታ ሰራተኞችን፣ የግል የደህንነት ተቋማትና መንግስታዊ ያልሆኑ ድርጅቶችን ያሰባሰበ ነው። ንዑስ ግብረ ኃይሎቹ የተለያዩ ሀገራት ዜጎች የተካተቱበት ነው። ኢትዮጵያዊ፣ ሱዳናዊ፣ ግብፃዊ እንዲሁም የምዕራብ ሀገራት ዜጎች ይገኙበታል። በተለያየ ሀገር መቀመጫቸውን አድርገው የዘመቱት የፉሲን ሴል ንዑስ ግብረ ኃይሎች በኢትዮጵያ፣ ኬንያ፣ ታንዛኒያ፣ ሶማሊያና ዩጋንዳ በተጨማሪም በአውሮፓ፣ በኤዥያና ሰሜን አሜሪካ ናቸው። የንዑስ ግብረ ኃይሉ ቅርንጫፎች በእያንዳንዱ የ C2FC ንዑስ ግብረ ኃይል ስር የሚገኙ አባላት የኢትዮጵያን ጉዳይ የተመለከቱ መረጃዎችን ከማህበራዊ ሚዲያዎች ይሰበስባሉ። አስፈላጊ በሆነበት ወቅትም እውነታውን ለማዛባትና ሐሰተኛ ዜና ለማሰራጨት እንደሚጠቀምበት ጂኦ ፖለቲካል ፕሬስ በሪፖርቱ ጠቁመዋል። የማህበራዊ መገናኛ ገጾችን ማዘጋት፣ hack ማድረግና ማስተጓጎል ደግሞ ሌላኛው ተግባራቸው ነው። ይህን መሰል ገጾችን የማዘጋት ተግባር ሰሜን እዝ ከመጠቃቱ በፊት ጥቂት ጊዜያት አስቀድሞ የተጀመረ ዘመቻ እንደሆነ ሪፖርቱ ማስቀመጡን ስንመለከት ነገሩ ቅንጅታዊ አጸፋ እንደሚያሻው ያስረግጥልናል። በተለያዩ ሀገራት የተሰማሩ ናቸው የተባሉት የ C2FC ግብረ ኃይል ንዑስ ቅርንጫፎች አባላት የመረጧቸውን ገጾችና ግለሰቦች መምረጥ ሆ ብሎ ገጾቹ እንዲዘጉ ለፌስቡክ የ community standard ቅሬታ ያቀርባሉ። ከዚህ ባሻገር የ lobby ድርጅቶችን ቀጥረው ታላላቅ የማህበራዊ ሚዲያ ኩባንያዎችን ጥያቄያቸውን እንዲቀበሏቸው ያደርጋሉም ተብሏል። በ2021 ሁለተኛው ሩብ ዓመት ላይ የኢትዮጵያ መንግስት ደጋፊ ናቸው ያላቸውን ገጾችና ግሩፖች እንዲዘጉ የሆነውም በእነዚህ ሴሎች ቅንጅታዊ ስራ ነው ተብሏል። ጂኦፖለቲካል ፕሬስ እንደዘገበው አሁን እየተመለከትን ያለው የሐሰት ፕሮፓጋንዳና አፍቃሪ ኢትዮጵያ ገጾችን የማዘጋት ድርጊት የዚሁ የ C2FC ጸረ ኢትዮጵያ ግብረ ኃይል የቀጠለ ክፍል መሆኑ ነው። የዚህ እኩይ ዘመቻ ተዋንያን እዚሁ ኢትዮጵያ ውስጥ በሚገኙ ስመጥር ኢትዮጵያውያን ሳይቀር መፈጸሙ ቢገርምም የመገረም ዘመን ማብቃት አለበት። ወቀሳው፣ ስድቡ፣ ትዝብቱ ወዘተ ምንም አይፈይድልንም። አዋጩ ተግባር ሁሉም የማህበራዊ ሚዲያ ተጠቃሚ ይህንን ጸረ ኢትዮጵያ ፕሮፓጋንዳ ለመመከት መነሳት አንደኛው ነው። በሀገር አቀፍና ዓለም አቀፍ ደረጃ ኢትዮጵያውያኑ በተቀናጀ መንገድ በዲጂታሉ መስክ ሰራዊት የሚሆኑበት strategic platform አሁኑኑ መዘርጋት ደግሞ ቁልፍ ጉዳይ ነው። ኢትዮጵያ ታሸንፋለች። መረጃዎቹ እነዚህ ነበሩ። ከመረጃዎቹ ጋር ታምራት አለማየሁ ከእናንተ ጋር ቆይታ አደረግኩኝ። መልካም ጊዜ።